አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ለተከበራችሁ ሚዲያ ላይ ለምትገኙ እንዲያውም ደግሞ ለምትቀርቡኝ በሙሉ ዛሬ አጭር መልእክት ይዤላችሁ መጥቻለሁ። ምንድን ነው ይሄ መልእክቴ? የዛኔ እኔ ከዚህ ልጅ ጋር ስጣላ ጊዜ ወላሂ ወላሂ እሱ መታረቅ ይፈልጋል። በጣም ይወደኛል፣ በጣም ያፈቅረኛል። እኔና እሱ አንድ አላህ ነው የሚያውቀው ምን በምን እንዳለን። ሰው ቢያስታርቀን ይታረቅ ነበረ እና በዛን ሰዓት ምን አለ ስል block እናደርጋችኋለን፣ እሷን ስም አትጥሩብኝ አለ ይላሉ። ዛሬ ብልግናዬ ታያቸው። የዛኔ ለማስታረቅ ለምን እንደዚህ አልጠሉኝም? ለምን እንደዚህ አልተሯሯጡልኝም ነበር? ዛሬ ግን ፎቶውን ስለቅ አንቺ ባለጌ ነሽ፣ አንቺ እኛን አታዋጪንም የሚሉ ብዙ ጓደኞችን አጣርቻለሁ ማለት ነው። ስለዚህ እኔ አልሰረኩም፣ ባዶ ራቁት አልሄድኩም፣ ከወንድ ጋር አላማገጥኩም፣ የሰው ባል አልሰረኩም፣ ሰርቄ አልበላውም። ሰርቼ ነው የምኖረው፣ ሰርቼ ነው የቤት ኪራይ የምከፍለው ማለት ነው። ስለዚህ ጓደኛ ማለት የጓደኛ ቃል በጣም ይከብዳል። በትኩሱ ጓደኞቼ እኔም ማስታረቅ ይችሉ ነበር። ወላሂ ወቢላሂ እኔም ማስታረቅ ይችላሉ። ግን ደግሞ ይሄንን አላደረጉልኝም። ዛሬ ግን ፎቶውን ስለቅ የኛና የአንቺ ጓደኝነት ይቅር፣ ፎቶአችንን አጥፊ፣ እንደዚህ አድርጊል ሁሉም ሰው ነው ወላሂ። በጣም ራሱ ሁለት የምወዳቸው ጓደኞቼ ራሱ አሉ። እነሱም ተናግረውኛል። ከዛ ውጪም ብዙ ሰው ተናግሮኛል፣ ወንድም ተናግሮኛል። Okay ችግር የለውም። አንድ ነገር ልንገር ወንድሜ፣ እህቴ ስሚኝ። እንኳን አንቺ፣ እንኳን አንተ፣ እንኳን የሚዲያ ሰው ቤተሰብም ይቀራል በፍቅሬ ማለት ነው። በሱ ቤተሰብም ይቀራል ማለት ነው። ምክንያቱም እኔ ነኝ የልቤን ህመም ማቀው፣ የልቤን ትርታ ማቀው። 7 ወር ነው 8 ወር ሙሉ የታመምኩትን ህመም። ስለዚህ ማለት ነው ቤተሰብንም ሸኛለሁ። አንድ ሴት ልጅ እኮ አንድን ወንድ ስታፈቅር እስቲ ካወቃችሁ ቤተሰብ እምቢ ካለ እኮ ያ ወንድ ልጅ ስር ሮጣ ነው የምትሄደው፣ አብራ ትሄዳለች። ቤተሰብ ይቀራል። ልጅ ትወልዳለች፣ ልጅ ታፈራለች፣ ቤተሰብ ትመሰርታለች። እሷ ቤተሰቦቿን ረስታ በፍቅሯ ማለት ነው። ስለዚህ እኔ በፍቅሬ ቦታ እኔ እናንተ እንድትወዱኝ ብዬ እሺ በቃ ይሄን ነገር እተዋለውኝ እና እናንተ ውደዱኝ አልልም። ይኸውላችሁ ሀቁን ልንገራችኋል። እውነት ላይ እውነት የምንናገር ከሆነ እኔ ይሄ ልጅ መቼም አልጠላውም፣ አላህ ከውስጤ እስኪያወጣው ድረስ ማለት ነው። በራሴ አልጠላውም። ስለዚህ እናንተ ውሸት ዋሽቼ ኧረ ብዬ ከምል እወደዋለሁ፣ መቼም አልጠላውም። እራቁኝ፣ መልካሙን መንገዱን ጨርቅ ያርግላችሁ፣ መልካሙን ነገር ያጋጥማችሁ። ብዙ ነገር አብረን አሳልፈናል። ወዳችኋለሁ፣ አከብራችኋለሁ። ቤተሰብም ይቀራል እንኳን የሚዲያና የጓደኛ ማለት ነው። የዛኔ ለምን አልተጣጣራችሁም ልታስታርቁኝ? እንደዚሁ እንደጠላችሁኝ ፎቶውን ስለቅ። ሹክረን፣ አመሰግናለሁ። ባለጌ አይደለሁም። በራሴ የምኮራ ጀግና ሴት ነኝ።